ከእግዚአብሔር ያገኘው ለእግዚአብሔር ልትሰጠው የሚገባው ነገር ራስህን፣ አንተነትህን ነው። አንተ የማነህ? አንተ የማነህ ተብለህ ብትጠየቅ የማን ነኝ ትላለህ። ብዙ ሚሊዮኖችን አውጥተህ፣ ብዙ ደግሞ ውድ የሆኑ ዕንቁዎችን ሰብስበህ፣ ብዙ ወርቆችን ሰብስበህ ለእግዚአብሔር ከምትሰጠው ይልቅ በዋጋ የማይተመነውን በነገሮች ደግሞ የማይገደበውን ራስህን፣ ማንነትህን፣ ሕይወትህን ለእግዚአብሔር ስጠው። ጥበብ የበዛበትን አባት መምሰል ስላለብህ ነው ክርስቶስን ምሰል የተባልከው። ራስን መስጠትን በገደብ ያላደረገ ከገደብ በላይ ያደረገ መልካም አባት ስለሆነ፣ ስለዚህ እንደዚህ አይነቱን አባት እንድትሆን ቤተሰብህን፣ ሚስትህን፣ ልጆችህን ለእግዚአብሔር ስጥ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን የተሰኛችሁ ውድ ኦርቶዶክሳውያን እንደምን ቆያችሁ? አሜን። ምስጋና የባህሪው ገንዘቡ የሆነው አምላካችን ልዑል እግዚአብሔር የተመሰገነ የተከበረ የገነነ ይሁን። እንደ እግዚአብሔር መልካም ፍቃድ ዛሬ ደግሞ ለሁላችን የሚመጥነንን ወጣትነታችንን የሚያበረታልንን ክርስትናችንን ደግሞ የሚያጸናልን ብለን ከምናስባቸው ርዕሶች እናንተም ደግሞ ከምትጠይቁት እንዲሁ የተውጣጣውን ከዛ የተመረጠውን ሌላ ርዕስ ይዤ መጥቻለሁ። ዛሬ የምንነጋገርበት ብዙዎቻችን የጎደለውን ደስታችንን እንዴት እንሙላው፣ ያጣነውን ነገር ደግሞ እንዴት እናስተካክለው ብለን የምንጨነቅለት ርዕስ ነው። ስለዚህ ዛሬ የምንነጋገርበት ርዕስ የሚሆነን የእግዚአብሔርን ለእግዚአብሔር በሚል ርዕስ ይሆናል። የእግዚአብሔርን ለእግዚአብሔር። ምናልባት ይህንን ርዕስ ስናነሳ ምን የእርሱ ያልሆነ ነገር አለ፣ ምንስ ደግሞ በእርሱ ስር ያልሆነ ነገር አለ፣ ስለዚህ የትኛውን ወደ የትኛው ነው የምናደርገው የሚል ላይጠፋ ይችላል። ግን ደግሞ አኗኗራችን፣ ሕይወታችን ደግሞ ብዙ ነገር የእግዚአብሔር እንዳልሆነ የሚመስል ግን ደግሞ እግዚአብሔርን በነገሮች ውስጥ በውሏችን ውስጥ ወይም ደግሞ በእንቅስቃሴያችን ውስጥ ሲነሳ ብቻ የምናስታውስ ብዙዎች አለን። ስለዚህ ዛሬ የእግዚአብሔርን ለእግዚአብሔር በሚል ርዕስ የጎደለውን ደስታችንን ለመሙላት፣ ማጣታችንን ለማስተካከል፣ እንዲሁ ደግሞ ማግኘት እንዲኖርበት፣ ማዘናችን መጽናናት እንዲሞላበት፣ በማጣት ውስጥ ደስታ እንዲኖረን፣ በማጣት ውስጥ ነገ ሊሞላ ሊስተካከል ይችላል ብሎ መረዳት በአይምሯችን እንዲመጣ ያሉ ሂደቶች እንዴት ነው በሕይወት ውስጥ የሚስተካከሉት የሚለውን ለማየት እንሞክራለን። አምላከ ቅዱሳን እንዲያስተምረን እንዲመክረን የእርሱ መልካም ፈቃድ ይሆንልን። እንግዲህ እንዳልነው የእግዚአብሔርን ለእግዚአብሔር በሚል ርዕስ እንቆያለን። አሁን ይህንን ርዕስ ስናስበው ቅድም እንዳልኩት የትኛውም ነገር የእግዚአብሔር ነው። የትኛውንም ነገር ብናስብ፣ የትኛውንም ነገር ደግሞ ብናወጣ ብናወርድ የእግዚአብሔር ያልሆነ ነገር አናገኝም። ግን ደግሞ የኛ ኑሮ፣ የኛ ሐሳብ፣ የኛ ማንነት በዛ ላይ የተገነባ አይደለም። ለእግዚአብሔር የምንሰጠው የትኛው እንደሆነ ረስተናል። እኛም የሚመስለን ለእግዚአብሔር የምንሰጠው እሁድን ጠብቀን የምንሄደው ቤተክርስቲያን፣ ነገሮችን ጠብቀን የምናደርጋቸው በዓላቶች፣ ወይም ደግሞ በቀኑ ውሎቻችን ውስጥ ምናልባት ጸሎት የሚያደርግ ክርስቲያን ደግሞ ከሆንን በደቂቃዎች ውስጥ ብቻ የተከፈለ እንደዚህ አድርገን የምናስበዋለን። ግን ለእግዚአብሔር ሊሰጠው የማይገባ ሰዓት የለም። ለእግዚአብሔር ሊሰጠው የማይችል ወይም ደግሞ ለእግዚአብሔር አይሆነውም ተብሎ የሚጠበቅ ነገር የለም። ግን ደግሞ ለእግዚአብሔር ሁሉ ሊቀርብለት በሁሉም ሰዓት ሁሉ ሊሆንለት ይገባል። ይሄ ማለት 24ቱም ሰዓት ብንችል ለእግዚአብሔር መስጠት መቻል ግዴታችን ነው። ምክንያቱም ሁሉም ከእርሱ ሆነ፣ ሁሉም ደግሞ ከእርሱ ተሰጠን። ይሄ ከሆነ ይህን ላደረገልን አምላክ ምን ልንከፍለው እንችላለን? ስለዚህ የሚገባው ለእርሱ የሚሆን ስጦታ ልናጣ እንችላለን። ግን ደግሞ ለእርሱ የማይገባው ደግሞ ሰዓት የለም። ወይም ደግሞ ለሌላ ነገር እያባከን ነው፣ ለእግዚአብሔር ደግሞ ይህንን ሳልሰጥ ቀረው እያለን በጸጸት ብቻ የምንቆይበት ጊዜ ሊኖረን አይገባም እንደ ክርስቲያን። ስለዚህ ሁሉንም ነገር ለእግዚአብሔር መስጠት መቻል አለብን። አሁን ዛሬ የምንመለከተው ሶስት ነገሮችን የግዴታ ለእግዚአብሔር መስጠት አለብን። ይህንን ካልን ወይም ደግሞ ይህንን ከሰጠን፣ ይህንን ለእግዚአብሔር የምናቀርብ ከሆነ ቤታችን ሙሉ ይሆናል፣ ደስታ በደስታ እንሆናለን፣ ሀብታችን ይባረካል። ማግኘት የምንፈልገው ነገር ለእኛ የሚገባ ከሆነ ከእግዚአብሔር ዘንድ የሚሰጠን ይሆናል። ስለዚህ አሁን የምናነሳቸውን ሶስት ነገሮች በይበልጥ አንድ ላይ ጠቅልሎ ስንመለከታቸው ሶስት የሆኑ ነጥቦችን ወይም ደግሞ ሶስት የሆኑ ሀሳቦችን የምናደርግ ከሆነ እግዚአብሔርን በሕይወታችን ውስጥ እንዲገኝ፣ እግዚአብሔርን በኑሯችን ውስጥ እንዲገኝ፣ እግዚአብሔርን በነገራችን ውስጥ ሁሉ እንዲገኝ ዘወትር የምንጋብዘው ዘወትር ደግሞ የምንተጋ እንሆናለን። ያኔ የማይሳካ የማይሆን ነገር አይኖርም ማለት ነው። ስለዚህ የመጀመሪያው ነገር ለእግዚአብሔር ልንሰጠው የሚገባው ነገር ምንድን ነው? አሁን ይህንን ራሳችንን ጠይቃችሁት ታውቁ ይሆናል። ምናልባት ምንስ ላድርግ ብላችሁ ደግሞ አስባችሁ ሊሆን ይችላል። አንዳንዶች ደግሞ ይህንን ጭራሽ ከሀሳባችሁ አስገብታችሁት ላይሆን ይችላል። ግን ደግሞ የመንፈስ መረበሽ፣ ከቤተ ክርስቲያን መራቅ፣ በሃይማኖት መጥፋት፣ በነገሮች ውስጥ መዋለል ታይቶበት ሊሆን ይችላል። ስለዚህ የመጀመሪያው ለእግዚአብሔር ልንሰጠው የሚገባው ትልቁና ትልቁ ነገር ራሳችንን ነው። ለእግዚአብሔር ልትሰጠው የሚገባ ትልቁ ነገር ራስህን ነው። ለእግዚአብሔር ልትሰጪው የሚገባው ትልቁ ነገር ራስሽን ነው። ስለዚህ ለእግዚአብሔር ከእግዚአብሔር የተሰጠን ነገር ልንሰጠው የምንችለው ነገር ራሳችንን ነው። ይህንን ውብ አድርጎ የፈጠረውን ሊያስብ ሊያሰላስል ለራሱ ደግሞ ሊያገናዝብ የሚችል የሚሆነውን የማይሆነውን ሊመርጥ የሚችል የሰው ልጅ ራሱ የእግዚአብሔር ነው። አሁን ይህንን ስንል እንደ ቀላል ልናየው እንችላለን። ምናልባት ቀጥቅጠን ከምንሰራቸው ብረቶች ወይም ደግሞ አብክተን ከምንሰራው ቅርጻ ቅርጽ ከእነዚህ ሁሉ የተለየ መሆኑን ላናስተውል እንችላለን። ግን ይሄ ማንነታችን፣ ይሄ ሕይወታችን፣ ይሄ እግዚአብሔርን ሊፈልግ የተዘጋጀ ምናልባትም ደግሞ እግዚአብሔርን እየወደደ እየኖረ ያለ ምናልባትም ከእግዚአብሔር ቤት ጠፍቶ ያለ ግን ሁሉም ቢሆንም ደግሞ ዘወትር በእግዚአብሔር ጥላ ውስጥ ያለው ሰውነት በራሱ የእግዚአብሔር ነው። ስለዚህ የመጀመሪያው ነገር ከእግዚአብሔር ያገኘው ለእግዚአብሔር ልትሰጠው የሚገባው ነገር ራስህን አንተነትህን ነው። አንተ የማነህ? አንተ የማነህ ተብለህ ብትጠየቅ የማነኝ ትላለህ። እንደዋልክበት ቦታ የምትጠራ ከሆነ ምናልባት የዋልክበት የኃጢአት ቦታ ስፍራ ስም ሆኖ ተሰጥቶ ሊሆን ይችላል። አንዳንድ ሰዎች ፈጣን ሆነው ስለሚሮጡ ከፍጥነታቸው አንጻር የሆነ ስም ሊሰጣቸው ይችላል። ምናልባት አይናቸው ደግሞ ፈጠጥ ያለ ካለ ደግሞ በዛም ደግሞ ሆኖ ቅጽል ስም ሊሰጣቸው ይችላል። የሆነ የሰውነት ክፍላቸውን ተመልክተው ቅጽል ስም ሊሰጧቸው ይችላሉ። አንዳንዴም እንደሚውሉበት ቦታ ስም ሊሰጧቸው ይችላሉ። አንተ ግን መዋያ፣ አንተ ግን ሐሳብህ መሆን የሚገባው እግዚአብሔር ነው። መኖሪያህ እግዚአብሔር ነው። ምናልባት ዛሬ በኃጢአቶች ውስጥ ወድቀህ ሊሆን ይችላል። በተለያዩ ነገሮች ውስጥ ጠፍተህ ሊሆን ይችላል። ግን እነዚህ ሁሉ ቢሆኑም የሚፈልግህ የሚወድህ አባትህ ከአንተ ጋር አለ። ማንነትህን ሊገነባ የሚፈልግ ሕይወትህን ሊያስተካክል የሚፈልግ እግዚአብሔር ከአንተ ጋር አለ። ስለዚህ አንተነትህን ለእግዚአብሔር ልትሰጠው ይገባል ማለት ነው። መጠሪያህ በእግዚአብሔር ስር ሊሆን ይገባል ማለት ነው። ቤተ ክርስቲያን አንተን አክብራ በስመ ክርስትና እየጠራችህ የእግዚአብሔር ልጅ ብላ ከሸለመችህ በዛ ውስጥ ልትገኝ ይገባሃል ማለት ነው። ስለዚህ የመጀመሪያው ነገር አንተ ራስህ የእግዚአብሔር ነው። ለእግዚአብሔር ራስን መልሰህ ልትሰጠው ይገባል። በተለያዩ መንገዶች በቤተ ክርስቲያን አገልግሎት፣ በሕይወትህ፣ በመንገድህ፣ በነገርህ፣ በእንቅስቃሴ ሁሉ ራስህን ለእግዚአብሔር አሳልፈህ መስጠት መቻል አለብህ። እግዚአብሔር ልጅ ሆነህ ተጠርተሃል። ለኒቆዲሞስ እንዳስተማረው ከውሃና ከመንፈስ ተብሎ የተነገረውን ትልቅ ጥበብ ከተነገረበት ደቂቃዎች ጀምሮ መንፈስ ቅዱስ ሙላት የተካሄደብህ፣ ከዛም በፊት ደግሞ በስነ ፍጥረቱ በፍጥረቱ ጊዜ ውብ አድርጎ የፈጠረ መልካሙ አባትህ ዳግም ከውሃና ከመንፈስ እንድትወለድ ትላንት ከእናትህ ማኅፀን ውስጥ በፍቅር በጥበብ ስትኖር የነበርክበትን ማኅፀን ደግሞ ትተህ በዓለም ላይ ስትገኝ ከውሃና ከመንፈስ ተወልደህ ልጅነቱን ደግሞ መስክረህ የምትኖርባትን ቤተ ክርስቲያንን የሰጠ ይህንን ሁሉ ያደረገውን አምላክ ልታስበው ይገባል። ምናልባት እኮ አንተ ሳታስተውል ሳታሰላስል የምትኖርባቸው ዘመኖች ብዙ ናቸው። በቤተሰቦች ሀሳብ ውስጥ አድገህ በኋላ አንተ ስታስብ ስለ ራስህ እያሰብክ እየኖርክ ስለ አንተ የሚያስቡልህ ሰዎች እየኖሩ ልታደርግ ትችላለህ። ምናልባት የሚያስቡልህ ሰዎች እየተለዋወጡ ልትኖር ትችላለህ። ግን ገና ከጥቂት ከተባለው ገና የሰው ልጅ መመልከት ከማይችላቸው ደቂቃዎች ጀምሮ ዘለዓለምህን የሚያስብልህ ዘለዓለምህን የሚፈልግ ደግሞ እግዚአብሔር አንተን ዘወትር ይከተላል። ታዲያ ለዚህ አምላክ ራስን መስጠት ራስን ማድረግ ምን ያህል ትንሽ ይሆን? በጣም የሚወዱ ሰዎች፣ በጣም የሚፈልጉ ሰዎች ከአንዳንድ አደጋዎች ሊያድኑ ይችላሉ። ግን ሊያድኑ የሚችሉት ምናልባት ካጠገብህ ካሉ ነው። ምናልባት ደግሞ አንተን የሚጠብቅ ሰው ከጎን እንዲኖር ማድረግ ከቻሉ ነው። ምናልባት ደግሞ ስለ አንተ ለሌሎች እያሳሰቡ ሊሆን ይችላል። እግዚአብሔር ግን በየነገር ውስጥ በየጥቂቱ ብለህ በምታስባቸው ነገር ውስጥ እየተገኘ ሕይወትህን ማስተካከል ነገርህን ማሳመር ያውቅበታል። ለዚህ አምላክ ራስህን መስጠት ነው። ስለዚህ በ40ና በ80 ቀን በምትጠመቅበት ጊዜ የሚያድርብህ መንፈስ ቅዱስ እንደዛው ስለተጠመቅ በቃ ክርስቲያን ነህ ተብለህ ብቻ እንድትቀመጥ አይደለም። ያቺ መንፈስ ቅዱስ ዘወትር ልታድግ ልትሰፋ የምትችልበትን ጥበብ በውስጥ አሳድራለች። ዘወትር አንተ በምታደርገው ጥረት፣ ዘወትር አንተ በምታደርገው ብርታት ልክ ያ መንፈስ ቅዱስ ሕይወትህን እየቃኘው እየቀደሰ እየባረከ ይሄዳል። አንተ በምታደርጋቸው በሚመስሉ ትንሽ በሚመስሉ ነገሮች ትላልቅ የሆኑ ጥበቦችን እያስተማሩ ይሄዳሉ። ስለዚህ የተጠመክባት ያቺ 40 ቀን፣ የተጠመቅሽባት ያቺ 80 ቀን ያለች መንፈስ ቅዱስ ሕይወትሽን ሙሉ ሕይወትህን ሙሉ እያስተካከልከው፣ እየተስተካከልክበት፣ እየጨመርከው፣ ነገርህን እየጨመረልህ የሚሄድ መንፈስ ቅዱስ። መንፈስ ቅዱስ በውስጥ አለ። አዎ አለ። እሳት ከትንሽ ነገር ተጭራ ብዙ ነገሮች ማንደድ እንደምትችል ያቺ በ40ና በ80 ቀን የተጫረችው በሕይወት ውስጥ የገባችው መንፈስ ቅዱስ በነገር ውስጥ ሁሉ ሰፍታ ትልቁን ነገር እንደምታቃጥለው እሳት ነገርን ሁሉ ልትመላ የምትችል ናት። ስለዚህ ራስህን ለእግዚአብሔር ሰጠው ማለት ከውሃና ከመንፈስ ስትወለድ፣ ከውሃና ከመንፈስ ደግሞ ልጅነትን ስታገኝ፣ ከመንፈስ ቅዱስ ስትወለድ፣ ቅዱስ ጳውሎስ በተደጋጋሚ በመልእክቱ እንዳለው ቅዱሳን ቅዱሳን እያለ የሚጠራቸው ከመንፈስ ተወልዳችኋል፣ ያውም ከቅዱሱ መንፈስ። ስለዚህ ከቅዱሱ መንፈስ የተወለደ ደግሞ ቅዱስ ነው። ለዚህም ደግሞ ቅዱሳን ቅዱሳን የሚለውን ነገር እናገኛለን። ስለዚህ ከቅዱስ መንፈስ ተወልዳችኋል። ቅድስና ያለበት ስራ ይጠበቅባችኋል። ለእግዚአብሔር የሚታሰቡ ነገሮችን ማድረግ ይጠበቅባችኋል። ይሄ ማለት በአጠቃላይ ይህንን እናንተን ሙሉ አድርጎ የሰራችሁን እናንተን ያስቀመጠውን እግዚአብሔርን በሕይወታችሁ እንዲገኝ መጠየቅ አለባችሁ። ይሄ ማለት ራሳችሁን ለእግዚአብሔር መስጠት አለባችሁ እያለ ነው ቅዱስ ጳውሎስ ይህን በተደጋጋሚ ይነግራቸው የነበረው። ስለዚህ ልጅነትህን የመሰከረልህ፣ መልካም አድርጎ የፈጠረ፣ በጥበብ ደግሞ የጎበኘ፣ ነገርህን ደግሞ ያሳመረልህን ይህንን እግዚአብሔር ያንተ ነኝ ልትለው ይገባል። ያንተ ነኝ ልትለው ይገባል። በተደጋጋሚ እንደምንለው ከውሃና ከመንፈስ መወለድ ማለት ትልቅ ነገርን የምናገኝበት፣ ከመንፈስ ቅዱስ መወለድ ማለት ትልቅ ጥበብን የምንላበስበት ነገር ነው። ቤተክርስቲያን ዘወትር በተደጋጋሚ የምትነግረን የምታስተምረን ነገር ማለት ነው። ስለዚህ 40ና 80 ቀናችን ላይ ያለው መወለድ እንደሌላው ያለ መወለድ አይደለም። መልካም አባትነትን የምናረጋግጥበት ጊዜ። ይህንን ደግሞ መልካምነቱን ያረጋገጥክበትን አባትህን በጥበብ ልትጠቀምበት ይገባል። በጥበብ ከእርሱ ስር ልትሆን ይገባል። አባቴ ብለህ ደግሞ በፍቅር ልትጠራው ይገባል። ያን የማይሳካልህ ነገር አይኖርም። የማይሆንልህ ነገር አይኖርም። የማይሳካልህ የማይስተካከልልህ ነገር አይኖርም። ለምን? መልካሙን አባትህን ተጠግተሃል። ጥበበኛውን አባትህን ይዘሃል። ስለዚህ አባት አለኝ ብለህ በኩራት የምትናገርበትን ሕይወት መኖር ትችላለህ። የሚገርመው በኃጢአትም በክፋትም በበደልም እየኖርክ አባት አለኝ ማለት ትችላለህ። ምክንያቱም ያንተን ስራ፣ ያንተን ክፋት፣ ያንተን መጥፎነት ዳግም እንደምትበድለው፣ እንደምትረሳው፣ እንደምትዘነጋው፣ እንደምንትተወው እያወቀ ግን ስለኛ ደግሞ ይቅርታ፣ ስለኛ ነፃነት ደግሞ ብሎ ራሱን የሚሰጥ መልካም አባት አለ። ስለዚህ ለዚህ ደገኛ አባት እኔ አንተ ነኝ ብሎ መስጠት፣ በቤተ ክርስቲያን አገልግሎት ውስጥ መገኘት፣ በጸሎት ዘወትር መበርታት፣ ሕይወታችንን እግዚአብሔርን ሊያሳዝኑ ከሚችሉ ነገሮች ሁሉ ቆጥበን በመገኘት እግዚአብሔርን ማስደሰት እንችላለን። ስንፈታችን፣ ድክመታችን ያመጣቸው ብዙ ነገሮች አሉ አይደል? ለበዓላት ምን እናድርግ አናድርግ፣ እንደዚህ ደግሞ እስቲ ቤተክርስቲያን ከሄድኩ ቅዱስ ቁርባኑን ከተቀበልኩ ምን ላድርግ የሚሉት ነገሮች እኮ አንዱ እንዲመጡ ያደረጉት ነገሮች ምንድን ናቸው? እኛ በተከታታይ በምናደርጋቸው ነገሮች፣ ዘወትር በዕለት ተዕለት ሕይወታችን ውስጥ የምናደርጋቸው ነገሮች እያነሱ እያነሱ ከእግዚአብሔር ክብር እየራቁ እየራቁ ስለመጡ በእነዚህ ቀናት እንኳን ተጠብቀን የምንቆይባቸው ጊዜያቶች ያስፈልጉናል። ስለዚህ እንደዚህ የተለዩ ቀናቶች እንዲኖሩ እናደርጋለን። ግን በእግዚአብሔር ሐሳብ ውስጥ ቀድመን የምንመላለስ ብንሆን ኖሮ እነዚህ ቀናቶች ዘወትር በተከበሩ ነበር። እነዚህ ጥንቃቄዎች ዘወትር በሆኑ ነበር። ግን እግዚአብሔርን በማሰብ፣ እግዚአብሔርን ደግሞ በማስተዋል፣ እግዚአብሔርን ደግሞ ወደ ሕይወት በመጨመር የኖርናቸው ጊዜያቶች ጥቂቶች ናቸው። እውነት ነው። በቅድስና የሚኖሩ ሁሉ ቅዱስ ቁርባኑን ደግሞ ሲቀበሉ ይበልጥ የሚታቀቡበት ነገሮች ሊኖሩ ይችላሉ። አዎ፣ ግን ደግሞ እኛ ከዛም ደግሞ ክብር አንሰን ከዛም ደግሞ ብዙ ርቀናል። በቅድስና ያሉ ዘወትር የማያደርጉት በዓለም ስንመላለስ በድካም የምንጠፋባቸው ብዙ ነገሮች አሉ። እነዚህን ሁሉ እንዲጠቀለሉ እኛ ራሳችንን መስጠት መቻል አለብን። ስለዚህ የመጀመሪያው ከእግዚአብሔር የሆነው ለእግዚአብሔር የሚሰጠው ነገር አንተ ራስህ፣ አንቺ ራስሽ ነሽ። ስለዚህ ለእግዚአብሔር ምን ልስጠው ብዬ ካሰብኩ ልሰጠው የሚገባው ትልቁ ነገር ቀድሞውኑ እኔ ራሴ ነው። ብዙ የምትሰጠው ሀብት ሊኖር ይችላል። ብዙ የምታቀርበው ገንዘብ ሊኖር ይችላል። በእግዚአብሔር ፊት ግን ጥቂት ናት። በእግዚአብሔር ፊት ግን ትንሽ ናት። ይቺን ትንሿን ነገሩን ግን እንዲቀበልህ አንተ ራስህን ቀድመህ እንድትሰጠው ይፈልጋል። ለምን? በዋጋ የማይተመነው ውድ አድርጎ የፈጠረ ሰውነት አለ። ውድ አድርጎ የፈጠረ ማንነት አለ። ለእግዚአብሔር ራስን ስትሰጠው ከብዙ ሚሊዮኖች፣ ከብዙ ትሪሊዮኖች፣ ከብዙ ዓለምን ሊገዙ ከሚችሉ ገንዘቦች፣ እንቁዎች በተለየ መልኩ ውድ የሆነውን ስጦታ እንደሰጠው ልታስብ ይገባል። አንተ እየለፋህ እየሰራህ ያመጣኸው የምትሰጠውን ነገር እንደሚቀበልህ እርሱ ያውቃል። የምታደርገውን ነገር እንደሚቀበልህ እርሱ ያውቃል። ግን ከሱ በላይ ደግሞ ራስህን ስትሰጠው በደስታና ልዩ በሆነ መልኩ ይቀበልሃል። ከቤቱ ጠፍተህ ሊሆን ይችላል፣ ግን ይቀበልሃል። በቤት ውስጥ ኖረህ ሊሆን ይችላል፣ ግን ይቀበልሃል። ለዚህ ነው መጽሐፍ ስለ ጠፋው ልጅ ሲናገር በቤት የነበረ ልጅ አለ፣ የጠፋ ልጅ አለ። የጠፋው ልጅ ሲመጣ ግን ደስታ ሆኖ ነበር። ስለዚህ በቤትም ያለው የጠፋው ሲመለስ ይደሰታል፣ የጠፋውም ወደ ቤቱ ሲመጣ ከአባቱ ዘንድ መልካም ክብርን ያገኛል። ስለዚህ በየትኛውም የህይወት መንገድ ውስጥ እየኖርክ ካለ ዛሬውኑ ተመልሰ ዛሬውኑ የአባትህን ቤት አንኳኩተህ ልትመጣ ይገባል። ይገርማል። እርሱ ያንተን ልብ ዘውትር እያንኳኳ ነው። በመጥፎ ቦታዎች ላይ ሆነ ራሱ እያንኳኳ ነው፣ ግን አልሰማውም። አንተ ግን ተመለስኩ ብለህ መጥተህ የእርሱን በር ስታንኳኳ በፍቅር ይከፍትልሃል። ይሄ ደገኙ አባትህ ነው። ይሄ መልካሙ አባትህ ነው። ስለዚህ ይህንን አዳምጠህ የሚንኳኳውን በር ክፈት። በልብህ ውስጥ የሚጠየቀውን ጥያቄ መልስ። ያኔ እግዚአብሔር ጋር መጥተሃል። ይህንን በደንብ ልታውቀው ይገባል። ለእግዚአብሔር ምን ልስጠው ብለህ ቁጭ ብለህ ስታስብ፣ ለእግዚአብሔር ምን ላድርግ ብለህ ቁጭ ብለህ ስታስብ ብዙ ቀናቶችን፣ ብዙ ሰዓቶችን፣ ብዙ ነገሮች አልፎ ሊሆኑ ይችላሉ። ግን አንድ ነገር እወቅ። ብዙ ሚሊዮኖችን አውጥተህ፣ ብዙ ደግሞ ውድ የሆኑ ዕንቁዎችን ሰብስበህ፣ ብዙ ወርቆችን ሰብስበህ ለእግዚአብሔር ከምትሰጠው ይልቅ በዋጋ የማይተመነውን በነገሮች ደግሞ የማይገደበውን ራስህን፣ ማንነትህን፣ ህይወትህን ለእግዚአብሔር ስጠው። ያኔ እርሱ በደስታ ይቀበልሃል። ምናልባት መጥፎ ህይወት ውስጥ እየኖርክ ሊሆን ይችላል። ግን በዛ ህይወት ውስጥ እያለህ ሲያንኳኳ የነበረውን መንኳኳት ወይም ደግሞ ከበርህ ላይ ቆሞ የነበረውን ደጅ መጥናት ሳትመለከት አንተ ግን በደቂቃዎች የእርሱን በር ስታንኳኳ በፍቅር ይከፍትልሃል። ስለዚህ በውድ ሰጥተኸው ወይም ደግሞ በዓለማዊ ነገር ተምነኸው ልትናገረው በማትችለው ልዩ ሰውነትህ እግዚአብሔር ይደሰታል። በየትኛውም ውስጥ ነገር ውስጥ ብትኖር ተመልሰህ ለእግዚአብሔር ራስህን ስጠው። ያኔ አምላክህ በብዙ ይደሰትብሃል። ይህንን ካንተ ይጠብቃል። ስለዚህ የመጀመሪያው ልትሰጠው የምትችለው አንተነትህን። አንተነትህን ለእግዚአብሔር ስጠው። አንተነትህን ለእግዚአብሔር አስገዛው። አንተነትህን ለእግዚአብሔር አቅርብለት። ይህን ካደረግክ የመጀመሪያውን ከእግዚአብሔር የሆነውን ደግሞ ለእግዚአብሔር የምትሰጠው እርሱ ነው። ደስታ ካጣ በህይወት ደስታ የሚሞላልህ እግዚአብሔርን በህይወት ስትከተው ነው። ይህም ማለት ራስህን እግዚአብሔር እንዲገባ ስትፈቅድ ነው። በህይወት ውስጥ እኮ አለ፣ ግን ደግሞ እንዲገባ ደግሞ ደጅ ይጠናል። ማጣት በህይወት ውስጥ ካለ ማግኘት የሚኖርልህ በህይወት ውስጥ እግዚአብሔር ካለ ነው። የትኛውንም ሰፊ ቤት ባለብዙ ክፍሎችን ደግሞ ትላልቅ ቤቶችን ልገነባ ትችል ይሆናል። እግዚአብሔር ከሌለበት ግን ባዶ ነው። ውድ የሆኑ ፈርኒቸሮችን አዘህ በቤቱ ልትሞላ ትችላለህ። እግዚአብሔር ከሌለበት ግን ባዶ ነው። ትላልቅ ካዝናዎችን ደርድረህ ብዙ ሚሊዮን ብሮችን ልትከትበት ትችላለህ። እግዚአብሔር ከሌለበት ግን ባዶ ነው። ስለዚህ በትልቁ ቤት ውስጥ እግዚአብሔር እንድትገባ ልትጠይቀው ይገባል። ብዙ ልጆች ወልደህ ሊሆን ይችላል። እግዚአብሔር ከሌለበት ደግሞ ባዶ ነው። መልካም ሚስትን አግኝተህ ሊሆን ይችላል። እግዚአብሔር ከሌለበት ህይወትህ ባዶ ነው። እግዚአብሔር የሌለበት ነገር ሁሉ ባዶ ነው። ስለዚህ እነዚህ ሁሉ ነገሮች እንዲባረኩልህ፣ ሀብትህ ሀብት እንዲሆን፣ ንብረትህ ንብረት እንዲሆን እግዚአብሔርን በህይወት ውስጥ አስገባው። በነዛ በገዛሃቸው ነገሮች ደስታን የምታገኘው እግዚአብሔር በህይወት ውስጥ ሲኖር ነው። ከሌለማ ህይወት አይኖርም። ምናልባት ይህንን ስልህ፣ ምናልባት ይህንን ስልሽ፣ ይህንን ኑሮ እየኖርኩ ያለሁት፣ በደስታ እየተቀመጥኩ እኮ ያለሁት እግዚአብሔርን ሳላውቀው ነው። ስለዚህ ይሄ ደስታ ይቀጥላል ብለህ ልታስብ ትችላለህ። ይሄ ደስታ የቀጠለው፣ ይሄ ማንነትህ ደግሞ የኖረው አንተ ስትተወው የሚተው አምላክ ስለሌለህ ነው። አንተ ስትረሳው የሚረሳ አምላክ ስለሌለህ ነው። እየረሳኸው ሀብትህን ይባርክልሃል፣ እየተውከው ነገርህን ያስተካክልልሃል። ግን አብዝቶ ስለሚወድህ ነው። ግን ደግሞ የሆነች ገደብ የሰጠ ጊዜያቶች አሉ። ያቺ ቀን ስትፈጸም ግን ለምን ይህንን አደረግክ ብሎ ይጠይቃል። ልመለስ አባቴ ላስተካክል፣ ልመለስ አባቴ ደግሞ በመስተካከል ውስጥ ልኑር ብትል ዞረህ የምታቀናበት ጊዜያቶች የማይኖርባቸው ሰዓቶች ስለሚሆኑ ምንም መፍትሄ ሳታገኝ ያቺ የኋላ ዘመኗ እያስቆጨች ትኖራለህ። እያስቆጨች እሳት ወዳለበት፣ ጥርስ መፋጨት ወዳለበት ትወድቃለህ። ስለዚህ ዛሬ ልታስተካክለው ትችላለህ።
ስለዚህ ዛሬ ደስተኛ መሆን ትችላለህ እግዚአብሔርን በሕይወት ውስጥ በመጨመር፣ እግዚአብሔርን በማንነት ውስጥ በመጨመር። ስለዚህ የመጀመሪያው ነገር ራስህን መስጠት ነው። ሁለተኛውና ትልቁ ነገር ልትሰጠው የምትችለው ከእርሱ የተሰጠ አንተ ግን ወደ እግዚአብሔር እንዲቀርብ ይኸው እንካ አባቴ ሆይ ብለህ የምትሰጠውን መስጠት መስማት የሚፈልገው ትልቁ ነገር ቤተሰብህን ነው፣ ልጆችህን ነው፣ ሚስትህን ነው። ራስህን ሰጥተሃል፣ ቤተሰብህን መስጠት አለብህ፣ ሚስትህን መስጠት አለብህ፣ ልጆችህን መስጠት አለብህ። እርሱን የሰጠህ ግን ወደ እርሱ መስጠት አለብህ። መልካም በሆነ ቤተ ክርስቲያን ጋብቻ ተጋብተህ ሊሆን ይችላል። መልካም በሆነ መልኩ ልጆችን አፍርተህ ሊሆን ይችላል። ግን አዲሱ ጎጆ ውስጥ ከገባ በኋላ እግዚአብሔርን የምትረሳው ከሆነ፣ እግዚአብሔርን የምትተወው ከሆነ፣ ያ የቀደመውን ደስታና ሰላምህ እየተረበሸ እየመጣ እግዚአብሔርን የምታማርረው ከሆነ ትልቅ ስህተትን እየሰራ ነው። ስለዚህ አሁንም ትላንትና በቤተ ክርስቲያን ለማግባት፣ ትላንትና የበረከት ቤት እንዲሆንልኝ በአንተ ይቃኝልኝ ብለህ እግዚአብሔር እንደጠየቅከው ኑሮህንም ነገርህንም ልጆችህንም እየባረከልህ እንዲኖር ልትጠይቀው ይገባል። ስለዚህ ሁለተኛነት ለእግዚአብሔር ልትሰጠው የሚገባው ቤተሰብህን ነው፣ ሚስትህን ነው፣ ልጆችህን ነው። መጽሐፍ ይህንን ነገር እየደጋገመ በተለያዩ መልኮች ያስቀምጥልናል። ልንሰጠው የምንችለው ለእግዚአብሔር ምንድን ነው ብለን ስንጨነቅ ይህንን ስጥ ብለው የሚነግረን ትልቅ ነገር ቤተሰባችንን። የተባረኩ ቤተሰቦች መልካም ነገርን ያደርጋሉ። የተባረኩ ቤተሰቦች መልካም ነገርን ይገነባሉ። መጽሐፍ ቅዱስ ላይ እንደምናውቃቸው፣ መጽሐፍ ቅዱስ ላይ እንደተገለጹልን የተባረኩ ብዙ ቤተሰቦች መባረካቸውን በእግዚአብሔር ፊት የገለጹ፣ እግዚአብሔር እንዲባርክ እንኳን በአንድነት በአንድ ቤት ውስጥ መሰብሰብን ቤተሰብ መሆንን ደጋግሞ የተናገረበትን አንድነት ነው። በአንድነት ተቀምጠህ እግዚአብሔርን የምታስብ ከሆነ እግዚአብሔር ላንተ ማሰቡን የሚቀጥልበት ነገሩ ሰፊ ነው። ስለዚህ ያ ያልጎደለ ቤተሰብ እንዲኖርህ እግዚአብሔርን መጨመር ያስፈልጋል። ይህም ማለት ቤተሰብህን ለእግዚአብሔር ማስተዋወቅ ነው። እሁድ እሁድ ጠዋት ተነስተህ ከቤተሰብ ጋር ኳስ ከምትጫወት ይልቅ እግዚአብሔር ቤት ብትሄድ፣ ውድ ውድ የሆኑ ምግቦችን፣ ውድ ውድ የሆኑ ነገሮችን ለልጆችህ ማድረግ እንደምታውቅ ደግሞ ቤተ ክርስቲያን እንዲሄዱ፣ ውድ የሆነውን በነገሮች የማይተመነውን ቅዱስ ቁርባን እንዲቀበሉ፣ በቤተ ክርስቲያን ስር እንዲያድጉ ማድረግ መቻል አለብህ። ይህን የምታደርግ ከሆነ እግዚአብሔርን ወደ ቤት እንዲገባ ጠርተኸዋል። እርሱ ዘወትር የሚያንኳኳውን ደጅ ደግሞ ከፍተህለታል። ዘወትር የሚያንኳኳውን ልብህን ደግሞ ክፍት አድርገህለታል። ስለዚህ የተባረከ ቤተሰብ ይኖርሃል። ከእግዚአብሔር የወሰድከው ለእግዚአብሔር የምትሰጠው ትልቅ ነገር ይኖራል። በዚህ በአንደኛ ቆሮንጦስ ምዕራፍ 11 ከቁጥር 3 ላይ አንድ ሁላችንም የምናውቃት፣ አንዳንዶች ደስ እንዳላቸው የሚተረጉሙት፣ አንዳንዶች ደግሞ መጽሐፍ ቅዱስን ተከትለው የሚተረጉሙት፣ እንዲሁ ደግሞ ትምህርትን ተምረው ደግሞ ቤታቸውን የባረኩ ብዙዎች አሉ። ለዚህም ቅዱስ ጳውሎስ ወደ ቆሮንቶስ ሰዎች ምዕራፍ 11 ከቁጥር 3 ላይ ነገር ግን ይላል የወንድ ሁሉ ራስ ክርስቶስ፣ የሴትም ራስ ወንድ፣ የክርስቶስም ራስ እግዚአብሔር እንደሆነ ልታውቁ ይገባል የሚል ቃል አለ። ራስ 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 እያደረገ ቅዱስ ጳውሎስ የጠቀሰበት የተናገረበት ትልቅ ነገር አለ። አሁን ይህንን ብዙዎች እንደ ራሳቸው የሚተረጉሙት እንደ ራሳቸው የሚሄዱበት ብዙዎች ሊኖሩ ይችላሉ። ግን ራስ ተደርጎ የተቀመጠውን ነገር ስናስብ አሁን እየተነጋገርን ያለነው ስለ ቤተሰብ ስለሆነ፣ ስለ ቤትህ ስለሆነ እያወራን ያለነው። ይህንን ቤትህን ራስ ተደርጎ ሊመራ መልካም አድርጎ ደግሞ ሊያስተዳድር ተብሎ የተቀመጠው ነገር ከሁሉ ጠቅልሎ ደግሞ ለሁሉ ራስ የሆነው ደግሞ ተብሎ የተጠራው እግዚአብሔር አለ። አሁን ለሁሉ ራስ የሚሆነው እግዚአብሔር በሁሉም ላይ ራስ ሆኖ መኖር አለበት። ምን እንዲኖር? ሌሎቹ ራስ ራስ የሚሉት ነገሮች እንዲቀጥሉ፣ እንዲስተካከሉ። ስለዚህ በህይወት ውስጥ ራስ የሚሆነውን እግዚአብሔርን ማስገባት ነው። ምክንያቱም የወንጌል ቃል ሲጀምር ነገር ግን የወንድ ሁሉ ራስ ክርስቶስ ነው። ክርስቶስ መልካም ራስነትን፣ መልካም መሪነትን፣ መልካም አባትነትን፣ መልካም ነገርን አስተምሯል። ስለዚህም ደግሞ በትዳር ቤት ውስጥ መልካም አባትነት ሊነገርለት የሚችል ወንድ ሁን። በቤት ውስጥ ሚስትህን የምትወድ ሁን። በቤት ውስጥ መልካም ነገርን የምታደርግ ሁን። እንደዚሁ ደግሞ ቀድሞውኑ ከሔዋን መሳሳት ጋር ከሔዋን ስህተት በኋላ በተነገራቸው መሰረት የእርሷ ምጥ መብዛቱ በእርሱ ስር መገዛቷ እንደተነገረ ሁሉ መልካም ገዢ መልካም አባት ሁን፣ መልካም ራስ ሁን ብሎ የሚናገረውን ቃል ቅዱስ ጳውሎስ ሲያናግር ይህን ሲነግራቸው ራስ የሚለውን ነገር ተናግሮ ነበር። ራስ የሚለውን ነገር አስቀምጦ ነበር። ስለዚህ አገዛዝህ እንደ ሌሎች የሆነ ወይም ደግሞ እንደ ነገስታቱ የሆነ አገዛዝ መርገጥ ያለበት ሳይሆን ፍቅር የተሞላበት፣ እግዚአብሔር የበዛበት፣ መረዳዳት የሞላበት ቤት ይኑር ሲል ነው። የወንድ ሁሉ ራስ ደግሞ ክርስቶስ አለ፣ የሴትም ራስ ደግሞ ወንድ አለ። መጽሐፍ ቅዱስ እንደሚለው ቤቱን የሚመራ አባወራ ሆኖ የሚጠብቅ፣ ለልጆቹ መልካም አባት፣ ለሚስቱ ደግሞ መልካም ባል መሆን የሚችል አባት መሆን እንዳለበት መጽሐፍ ቅዱስ ስለሚናገር የእርሱ ራስ ክርስቶስ ነው፣ ክርስቶስን የመሰለ ደግሞ መልካም አባት ሊሆን ይገባል ብሎ መናገሩን ቅዱስ ጳውሎስ በወንጌል ትምህርቱ ላይ ወይም ደግሞ የጌታችንን የመድኃኒታችንን የኢየሱስ ክርስቶስን ወደዚች ዓለም መምጣት ደግሞ በጥበብ ሙሉን ደግሞ የሰው ልጅ ማዳኑን የሚመሰክር ስለሆነ ደግሞ ወይም የክርስቶስን መምጣት የሚያጠይቁ ነገሮችን እርሱ መምጣቱን የሚመሰክሩ ነገሮችን ስለሚናገር ደግሞ የክርስቶስም ደግሞ ራስ እግዚአብሔር ነው ብሎ ተናገረ። ይሄ ማለት ሴት ልጅን ወንድ ልጅ ክፋት ባለው መልኩ ይርገጣት፣ ይጨቁናት ማለት አይደለም። መልካም የሆነ አባትነትን ከክርስቶስ ተምሮ መልካም ይሁን፣ ቤቱን የሚመራበትም ጥበብ ይኑረው ነው። እነዚህን ይዞ ይሻገር ነው። ይህንን ማድረግ ግን የከበዳቸው ብዙዎች አሉ። ዛሬ እንደምናውቀው ዓለም ሰጠሽ የሆኑ ብዙ ነገሮች ተስተካክለዋል። ትዳርን ማፍረስ እንደ ትልቅ ነገር የሚታይበት ነገሮች በዝተው እንመለከታለን። ይሄ ሁሉ ግን በትዳር ውስጥ እግዚአብሔር ስለሌለበት ነው። ዓለም ዛሬ እንደምታስመለክተን ብዙዎች single mom ሲሆኑ ደግሞ አንዳንዶች ደግሞ ከሚስታቸው ጋር ተለያይተው ደግሞ ልጆቹ በአባት ስር ደግሞ ሲያድጉ እንደዚህ አይነት ብዙ ነገሮችን እንመለከታለን። ደስታ ጎሎናል፣ ተለያይተናል ብለው የሚለያዩ ብዙዎች አሉ። ምናልባት በዝሙት፣ በኃጢአት፣ በክፋት፣ በተለያዩ ነገሮች የተለያዩ ደግሞ ሊኖሩ ይችላሉ። ትዳሩን መቀጠል ከአቅም በላይ ሆኖ ግን ደግሞ በትንሽ ነገር መስተካከል የሚችለውን ትተውት በዓለም ሐሳብ ተስበው ደግሞ ሄዱ ብዙዎች ሊኖሩ ይችላሉ። እነዚህ ሁሉ የሚለዩበት ነገር እግዚአብሔር በመካከላቸው እንዲገባ ስላልተናገሩ ነው። እግዚአብሔር በሕይወታቸው ውስጥ እንዲኖር ስላላሰቡበት ነው። ያሰቡት ውድ የሆኑ ቤቶችን ስለመግዛት ነበር። ያሰቡት ውድ የሆኑ መኪናዎችን ስለመያዝ ነበር። ያሰቡት ውድ የሆኑ ነገሮች በቤት ውስጥ ስለመገኘት ነው። ግን ውድ የሆነው እግዚአብሔር በቤታቸው እንዲገኝ ስላላሰቡ ነው። ዓለም መጣሽ የሆኑ ዓለም ያመጣቸው አዳዲስ በሆኑ ሐሳቦች አንድነትን የሚለዩ የበዙት። ስለዚህ ቤተሰብህን ለእግዚአብሔር አስተዋውቅ። ያውቃቸዋል፣ እንድትነግረው ይፈልጋል። ስለዚህ ይህንን አይነት ህይወት ካንተ ይጠብቃል። ራስ ተደርገህ በቤቱ የተቀመጥክ አባወራ ቤተሰብህን ለእግዚአብሔር ያቀረብኩን የምትመራውን መምራት ብር በማምጣት ገንዘብ በማቅረብ ብቻ ወጥቶ ስራ በመዋል ብቻ አይደለም። ቤተሰቡን በእግዚአብሔር ፊት ለጸሎት አንበርክከህ በጸሎት የምትመራም ሊሆን ይገባል። በማዕድ ፊት ለፊት ቀርበው ባርከው እንዲመገቡ ትምህርት እየሆንክ አንተም ደግሞ እየመራህ ሊሆን ይገባል። ያ ነው ክርስቶስን የመሰለ ራስ መሆን። ያ ነው ክርስቶስን የመሰለ መልካም አባት መሆን። ስለ ብዙዎች የሚገደው፣ ስለ ብዙዎቹ ልጆቹ የሚያስብ፣ ብዙዎቹን አስቀምጦ አንዱን ፍለጋ የሚወጣ አባት መሆን ማለት። መልካም የጥበብ መምህር መሆን ስላለብህ ነው ራስ የሆነውን ክርስቶስን ምሰል የተባልከው። ጥበብ የበዛበትን አባት መምሰል ስላለብህ ነው ክርስቶስን ምሰል የተባልከው። ራስን መስጠትን በገደብ ያላደረገ ከገደብ በላይ ያደረገ መልካም አባት ስለሆነ፣ ስለዚህ እንደዚህ አይነቱን አባት እንድትሆን ቤተሰብህን፣ ሚስትህን፣ ልጆችህን ለእግዚአብሔር ስጥ። ክርስቶስን ያወቀ በእግዚአብሔር የተባረከ መልካም አባት ነው የሚያስብልህ ነገር ይሄ ነው። ብዙ ወላጆች የሚስቱት ትልቁ ነገር ለልጆቻቸው ውድ የሆነ ትምህርት ቤትን ይፈልጋሉ። ውድ የሆኑ መጫወቻዎችን፣ ውድ የሆኑ ልብሶችን፣ ውድ የሆኑ ደግሞ ጫማዎችን ሊያስቡ ይችላሉ። ውድ የሆነውን በምንም ሊተመን የማይችለውን እግዚአብሔርን ግን እያወቁ ይሆን ብለው የተጨነቁ አይኖሩም። እንግሊዘኛ ማውራታቸውን ብዙ ቋንቋ መናገራቸው የሚገዳቸው ብዙዎች አሉ። ግን የእግዚአብሔርን ሐሳብ መንፈሳዊ የሆነውን ጥበብ የሚማሩበትን ቦታ ማንም አላሰበላቸውም። በዚህ በኤፌሶን ሰዎች ምዕራፍ 6 ከቁጥር 4 ላይ ቅዱስ ጳውሎስ ለአባቶች እንዲህ የሚል ምክርን ይሰጣል። አባቶች ሆይ እናንተም ልጆቻችሁን አታስቆጧቸው፣ ነገር ግን በጌታ ምክርና ተግሳጽ አሳድጓቸው ይላል። አባቶች ሆይ እናንተም ልጆቻችሁን አታስቆጧቸው፣ ነገር ግን በጌታ ምክርና ተግሳጽ አሳድጓቸዋል። በጌታ ምክርና ተግሳጽ ማሳደግ የተሳናቸው ብዙዎች አሉ። እንዳልነው ውድ የሆኑ ነገሮችን ይፈልጋሉ እንጂ በጌታ ተግሳጽ ማሳደጉን የሚያውቁ በጣም ጥቂቶች ናቸው። ውድ የሆኑትን መጫወቻዎች ያስባሉ እንጂ ልጆቼ አለቀሱ ይህንን ፈለጉ ብለው መጨነቅን ይፈልጋሉ እንጂ በመልካም ምክር መኮትኮት የማያውቁ ብዙዎች አሉ። ለዚህም ነው ቅዱስ ጳውሎስ አባቶች ልጆችን አታስቆጧቸው። ይሄ ማለት በድሏቸው ማለት አይደለም፣ ግን ደግሞ በጥበብ እንዲያድጉ በማስተዋል እንዲኖሩ ከልጅነታቸው ስሩባቸው፣ በርቱ፣ ከዛ ጀምሮ ያዙ። ለዚህ ነው ብዙ ወላጆች የሚስቱት ስህተት ያልነው። ውድ የሆኑ ትምህርት ቤቶችን መፈለግ፣ እንግሊዘኛ ማውራት አለማውራቱን ማሰብ፣ ወይ ብዙ ቋንቋዎች መናገሩን በማሰብ ውስጥ መቆየት፣ ምን አይነት ልብስን ለበሰ፣ ምን አይነት ምግብን በላ ብሎ በማሰብ ውስጥ ብቻ የሆነ መቆየትን ይቆዩና ወደፊት በእድሜያቸው ከፍ ሲሉ ሲሸመግሉ በተለያየ እድሜያቸው ላይ በሚያሳዩት የእድሜ ምልክቶች የሚያዝኑ ብዙዎች አሉ። ከስር ግን ዝቅ ብለው አልሰሯቸው፣ አልኮተኮቷቸው። ለዚህ ነው ቅዱስ ጳውሎስ አባቶች ሆይ አለ ልጆቻችሁን አታስቆጧቸው፣ በጌታ ምክርና ተግሳጽ አሳድጓቸዋል። መልካም የሆነ ተግሳጽ በቤት ውስጥ ሊኖር ይገባል። እየጠፋ እየተመለከትን እንዲጠፉ እንዲቀጥሉ እናደርግ አይገባም። ስለዚህ ይበልጡንም ደግሞ በውጭው ዓለም የሚኖሩ ብዙ ቤተሰቦች ሊያስቡበት የሚገቡት ነገር ይህንን እጅግ የበዙ መሞላቀቆች ልጆቹን እያጠፉ የሚሄዱ ናቸው። ነገ ልጄ እኮ እንዲሆነ ብለው እንዲያዝኑ የሚያደርጉ ብዙ መጥፋቶች እንዲከተሉ የሚያደርጉ ናቸው። ለዚህ ትልቁ መፍትሄያችን ቅዱስ ጳውሎስ ለኤፌሶን ሰዎች እንዳለው አባቶች ሆይ ልጆቻችሁን አታስቆጧቸው፣ በጌታ ምክርና ተግሳጽ አሳድጓቸው። በኋላ ይህንን ደግሞ የምታደርጉላቸው ከሆነ በዚህ ውስጥም ደግሞ የምትተክሏቸው ከሆነ በዚህ በመጽሐፈ ምሳሌ ምዕራፍ 22 ላይ እንደተቀመጠው ልጅን በሚሄድበት መንገድ ምራው፣ በሸመገለም ጊዜ ከእርሱ ፈቀቅ አይልም ይለናል። በመልካም ምክር፣ በጌታ ምክር፣ በመልካም ተግሳጽ፣ በመልካም ጥባቆት ካሳደግከው በሚሄድበት መንገድ በምትሄድበት ጥበበኛ መንገድ የምታስኬደው ከሆነ በሸመገለ ጊዜ ከዛ ፈቀቅ አይልም። ጥበብ ባለበት ነገር ውስጥ ይገኛል። ስለዚህ ለልጅህ ውድ የሆነ ትምህርት ቤትን ከምትፈልግ፣ ውድ የሆኑ ነገሮችን ሁሉ እንደምትፈልግ፣ ውድ የሆኑ ሀሳቦችንም ደግሞ እንዲኖረው እንደምታስብ ሁሉ እነዚህን ሁሉ አይምሮን የሚከፍትለትን እርሱም በማወቅ ቢያድግ ደግሞ ከጥበብ መንደር እንዲገኝ የሚያደርገውን እግዚአብሔርንም እንዲያውቅ እርዳው። ሰንበት ትምህርት ቤት እንዲገባ፣ በቤተ ክርስቲያን እንዲማር፣ በአብነት ትምህርት ቤት እንዲያልፍ አድርገው። ነገ የምትደሰትበትን በሸመገልክበት ጊዜ አንተን ስለመጦር የሚያስብ እንጂ እርሱ ስለመጥፋት አንተንም ደግሞ ሀሳብ ውስጥ ስለመክተት የሚኖር ልጅ አይኖርህም። ስለዚህ በመልካሙ እንዲሄድ በጥበብ ደግሞ እንዲራመድ ልጅህን ልታስተምረው ይገባል። ስለ ውድ ትምህርት ቤት ብቻ ስትጨነቅ አትኑር። ልጅህም ደግሞ የት እንደሚማር የት ደግሞ ቤተ ክርስቲያን ሄዶ እግዚአብሔርን እንደሚያስብ ልታስብበት ይገባል። ይህን የምታደርግ ከሆነ በጥበብ ሁሉ የተሻገርክ እግዚአብሔርን ያወቅክ ሰው ትሆናለህ። ከእግዚአብሔር ጋር መልካም ነገር ያለ ትሆናለህ። ስለዚህ መፍትሄ አድርገን የምናስቀምጠው ትልቁ ነገር ይህንን ነው። መፍትሄ አድርገን የምናስቀምጠው ትልቁ ነገር ይህንን ነው። አባቶች ሆይ ልጆቻችሁን አታስቆጡ አለ ቅዱስ ጳውሎስ። ልጆች በሚሉት መልኩ ብቻ እንዲቀብጡ ማድረግም ይህ ትክክል የሆነ የክርስቲያን ባህሪ አይደለም። መልካም በሆነ መልኩ ደግሞ እንዲያድጉ ማድረግ ትልቅ ነገር። ይህንን ነገር ካልን በኋላ አባቶችም ድርሻቸውን ካወቁ፣ ሚስቶችም በጥበብ መኖርን ከተረዱ፣ ልጆችም ደግሞ ይህንን መኖር የሚችሉ ከሆነ ይሄ ቤት እግዚአብሔርን ካወቀ ወደፊት የመሻገር አቅሙ እጅግ በጣም ሰፊ ነው። ደስታ በቤቱ የመቆየት ሀሳቡ በጣም የሰፋ ነው። እግዚአብሔር በመካከል አለ፣ ጥበብ በመካከላቸው አለ። ታዲያ ማን ደስታቸውን ይቀማል? ደስታን ሊቀማ የሚመጣ ቢኖር ደስታን አብዝቶ የሚያተርፍና የሚሰጥ እግዚአብሔር ከነርሱ ጋር አለ። ስለዚህ እግዚአብሔር ያለበት ሕይወት እንዲሁ በደስታ ይቆያል ማለት ነው። አሁን ይህንን ሁሉ ነገር ብለናል። ይህንን ሁሉ ነገር ደግሞ ተናግረናል። ቤተሰብ ሊጠበቅ ይገባል። መልካም ከሆነው ከአዳም ጎን ሔዋን ተሰራች። ዝቅ ብሎ ከእግር ከፍ ብሎ ደግሞ ከራስ አልፈጠረው ወይም ደግሞ አልሰራትም። ከወደ ከወገቡ ከጎኑ ደግሞ ሰራ። አንድም ከቤተሰብ በላይ ሆና ልትጠብቅ፣ መልካም መሪዋ ደግሞ መልካም ደግሞ ባሏ የሆነው ደግሞ ከእርሱ ከራስ እንዳለ እርሷ ደግሞ ከቤተሰብም ደግሞ በላይ ሆና ቤተሰቡን እንድትጠብቅ ነው። ስለዚህ ይሄ ቤተሰብ በጥበብ መሄዱንም ሚስት ልታስብ ይገባል፣ ባል ሊያስብ ይገባል። በኋላ ሲያስቡ ሲያስተውሉ ደግሞ ልጆችም ሊያስቡ ይገባል። ይሄ የተባረከ እግዚአብሔር ያለበት ቤተሰብ እንዲሆን ያደርገዋል። አሁን ቤተሰብን ስለ እግዚአብሔር መስጠት ይህንን ነገር ሁሉ እንዳልን በዚህ በመጽሐፈ ኢያሱ ምዕራፍ 24 ከቁጥር 15 ላይ በጣም ደስ የምትል ሁላችንም ደግሞ ቤታችንን ልናስተምረው የሚገባ ቤተሰባችንን ልናስተምረው የሚገባ ትዳር ያለው ትዳሩን ልጆቹን ሚስቱን ሊያስተምረው የሚገባ ዘወትር ከሁሉም አፍ ውስጥ ልጠፋ የማይገባ አንድ ቃል አለች። ይህም ቃል እንዲህ ይላል፣ እኔና ቤቴ ግን እግዚአብሔርን እናመልካለን ይላል። እኔና ቤቴ ግን እግዚአብሔርን እናመልካለን። ኢያሱ ምዕራፍ 24 ከቁጥር 15 ላይ ይህንን ቃል ብዙ ቤተሰቦች ሊያውቁት ይገባል። ቤታችን ሊያውቀው ይገባል። በአጠቃላይ አንድ ቤተሰብ ቤተሰብ ሆኖ ሲቀመጥ በዚህ በመጽሐፈ ኢያሱ ምዕራፍ 24 ላይ እንደተነገረው እኔና ቤቴ ግን እግዚአብሔርን እናመልካለን የሚለው ቃል የቤቱ መሪ ቃል ይሁን። በእውነት ብዙዎች በዚህ ቃል ይደነግጣሉ። ብዙዎች በዚህ ሐሳብ ይረበሻሉ። ብዙዎች ለዚህ ቤተሰብ ክፉ የተመኙ በዚህ ቃል ይጠፋሉ። ይህንን ቤተሰብ በክፋት የተመለከቱ በዚህ ቃል ስር ኃይል አይኖራቸውም። የቤቱ ራስ እግዚአብሔር እንደሆነ ቤቱ እየመሰከረ ነው። ባል እየመሰከረ ነው። ሚስት እየመሰከረች ነው። ስለዚህ እኔና ቤቴ ግን እግዚአብሔርን እናመልካለን ብለን መናገራችንን ለቤታችን ማኖራችንን መርሳት የለብንም። እግዚአብሔር ያለበት ሕይወት ወደፊት የሚቀጥል ነው። እግዚአብሔር ያለበት ሐሳብ ሁሌም የተባረከ ነው። ለዚህም አንተና ቤትህ እግዚአብሔርን እንደምታመልክ፣ አንተና ቤትህ እግዚአብሔርን የምታስብ እንደሆንክ ዘወትር ለልብህ የነገርከው በልብህ ውስጥ ያኖርከው ጥበብ የበዛበት የሕይወት ቃል ሊሆን ይገባል። ያኔ ማንም ሊያሸንፍህ አይችልም። ትዳር ያለው ትዳሩን ይጠብቃል። በትዳር ደግሞ ገና ያልገባው ብቻውን የሚኖረውም እንዲሁ ቤቱ የተባረከ በረከት የሞላለት ይሆናል። መች? እርሱና ቤቱ የሚያመልኩትን ሲያውቁት። ስለዚህ እኔና ቤቴ ግን እግዚአብሔርን እናመልከዋለን ብለህ ለቤትህና ለሕይወትህ ልታስተምረው ይገባል። ስለዚህ በሁለተኛነት ቤተሰብህን በአጠቃላይ ለእግዚአብሔር አደራ ስጥ። ሐሳብህን ለእግዚአብሔር አደራ ስጥ። ብዙዎች በዓለም ጭብጫቦ፣ በዓለም ሐሳብ በአንድነት ትዳር ይመሰርታሉ። ግን ነገሩ ጊዜያዊ ሆነና ይቋረጣል፣ ይቆማል። ለምን? እግዚአብሔር የለበትም፣ ሰው አለበት። የሚያጨበጭቡ ብዙዎች አሉበት፣ እግዚአብሔር ግን አልነበረበትም። እግዚአብሔር ግን እንዲገኝበት አልፈለክም ነበር። እርሱ ይመለከታል፣ ግን ደግሞ በመልካሙ አንድነት ውስጥ በቤተሰብ ውስጥ እንዲኖር አልፈለክም ነበር። ስለዚህ ይገባል ለትዳር ይሆናል ብለህ የምታስብባቸው መስፈርቶች ሳትመለከት በሰዎች ጭብጨባና ሐሳብ ገብተሃል። እግዚአብሔርን ቀና ብለህ አልጠየቅም። ስለዚህ አንድ ቤተሰብ ስታስብ ከፍ ብለህ እግዚአብሔርን ጠይቀህ ነገሩን በትዳር ስትጀምረው እግዚአብሔር እየባረከልህ ስታልፍ የተሳካ ይሆናል። በአንተ ሐሳብ ከሆነ ግን ውድቀት የሚበዛበት ነው። ልጓም እንዳለበት ፈረስ የምትመለከተው ፊት ለፊትህን ብቻ ነው። እግዚአብሔር ግን በሕይወት ውስጥ ሲኖር ደግሞ ጎንህንም ዙሪያህንም አይቶ ውሳኔህን ያስተካክልልሃል። ስለዚህ ለነገርህ መጀመሪያ እግዚአብሔርን አኑረው። ራስህን ለእግዚአብሔር መስጠት የሚጠቅመው ለዚህ ነው። እግዚአብሔርን በሕይወት እንዲኖር ስላረከው ነገርህን የተስተካከለ እንዲሆን ያደርግልሃል። ቅዱሳኑን፣ ጻድቃኑን፣ ንጹሐኑን የሄዱበትን መንገድ እንድትማር የሚሆንልህ ቀድመህ ልብህ እንዲሸነፍ ስታደርግ ነው። እግዚአብሔርን እንዲያስቡ እግዚአብሔርን ደግሞ በሕይወት እንዲጨምሩ ለማድረግ ቀድሞ ልብን ማሸነፍ ስለሚገባ ማለት ነው። ልብን ማሸነፍ ስለሚገባ በአጠቃላይ ቤተሰብህን ለእግዚአብሔር አደራ ስጥ። ውድ የሆኑ ትምህርት ቤቶችን በውድ ገንዘብ ከፍለህ ልጅህን ለማስተማር እንደምታስበው ሁሉ ውድ የሆነውን እግዚአብሔርን እንዲያውቀው ደግሞ ወደ ቤተ ክርስቲያን መላክን እንዳትረሳ። ብዙ ቋንቋዎችን እንዲናገር እንደምትፈልገው ሁሉ ከዓለም ሕዝብ ጋር ከሁሉም ማህበረሰብ ጋር በሰላም በፍቅር በጥበብ የሚነጋገርበትን ልዩ የልብ ቋንቋ እንዲማር ደግሞ ሰንበት ትምህርት ቤት ማስመዝገብህን እንዳትረሳ። ውድ የሆኑ ሐሳቦችን የሚያስብ የሚያገናዝብ እንዲሆን በክህነት ከፍ ብሎ ቤተክርስቲያኑን የሚያስብ እግዚአብሔርን የሚያስብ ከፍ ላሉ ደግሞ የክህነት ማዕረጋት የሚበቃ መልካም የአብነት ተማሪ እንዲሆንም ከየኔታ እግር ስር እንዲቀመጥ ልጅህን መፍቀድህንም እንዳትረሳ።
ይህንን የምታደርግ ከሆነ መልካም ጥበብን ይማራል ልጅ፣ በመልካም እንዲያድግ ደግሞ ታደርገዋለህ። የእንተ እግር ስር ሲቀመጥ ብዙ ኃላፊነቶችን እንዲማር፣ አስተዋይ እንዲሆን፣ በትንሽ የሚቆነጥጡት መቆንጠጥ፣ በትንሽ ደግሞ የሚያሳዩት ምልከታ ብዙን እንዲያይ ሆኖ እንዲያድግ ያደርገዋል። ማስተዋልን እያወቀ ለትልቁ የክህነት ማዕረግ በትንሹ ቦታ ብለህ በምታስበው ግን ደግሞ ትልቅ አድርጎ በሚወልደው ቦታ እንዲወለድ ታደርገዋል። ውድ ከከፈልክበት ትምህርት ቤት በላይ በጥበብ ልጅህን እንዲያድግ የሚያደርግ ስለሆነ በዚህ እንዲኖር መፍቀድህን አትርሳ። ስለዚህ ወላጆች የምትሰሩትን ትልቅ ስህተት ቆም አድርጋችሁ ይህን ማሰባችሁን እንዳትረሱ። ልንሰጠው የሚገባው ሶስተኛው ነገር ሀብታችንን ነው፣ ንብረታችንን ነው፣ ያለንን ነገር ሁሉ ነው። መጽሐፍ እንደሚለን የቀደሙ አባቶቻችንም ከእርሻቸው፣ ከሰብላቸው፣ ከምርታቸው፣ ከሁሉ ነገር ለእግዚአብሔር ይሰጡት ነበር። ለእግዚአብሔር ያለንን ነገር መስጠት መቻላችን በራሱ እግዚአብሔር በሕይወታችን እንዲገኝ ያደርግልናል። ሀብቱን፣ ንብረቱን፣ ገንዘቡን እንዲባርክልን ከምናገኘው ከእያንዳንዱ ነገር ለእግዚአብሔር ማቅረቡን አንርሳ። በኩራቱን በማውጣት በኩር የሆነውን ወይም የመጀመሪያውን ለእግዚአብሔር በመስጠት ከምናገኛቸው ነገሮች ላይ ትርፎች ሊሆኑ ይችላሉ። የሰራናቸው፣ የገነባናቸው፣ ያደረግናቸው ብዙ ነገሮች ሊኖሩ ይችላሉ። በኩሩን ግን ለእግዚአብሔር በመስጠት በኩራት የሆነውን ለእግዚአብሔር እንዲሆን በማወቅ እንደ ክርስቲያን ይህንን የምናደርግ ከሆነ ሀብታችንን ንብረታችንን ለእግዚአብሔር ነግረነዋል፣ አሳይተነዋል ማለት ነው። በዚህ በኦሪት ዘጸአት ምዕራፍ 23 ከቁጥር 19 ላይ የተመረጠውንም የምድርን ፍሬ በኩራት ወደ አምላክህ ወደ እግዚአብሔር ቤት አምጣ ይላል። እንግዲህ እንመልከት። የተመረጠውንም የምድርህን ፍሬ በኩራት ወደ እግዚአብሔር ቤት አምጣ፣ በኩራቱን አምጣ። ብዙዎች በኩራት ብለው ያነበቡት ሊኖር ይችላሉ፣ ወይም ደግሞ በመኩራራት መስጠት ነው። በኩራት በኩር የሆነው የመጀመሪያ የሆነውን መስጠት ሊያስደስት ማኩራራት ሊመጣ ይችላል። ግን መስጠትህን በማሰብ በኩር የሆነውን ዋና የሆነውን መስጠት የመጀመሪያ የሆነውን በማድረግ ልታስብ ይገባል። ለዚህ ነው በኦሪት ዘጸአት ላይ ይህንን የሚነግረን። ስለዚህ በኩር የሆነውን ነገር መስጠት እንዳለብን እንዳትረሳ፣ እንዳትዘነጋ። ይህን የምታደርግ ከሆነ ቀጥሎ የሚመጡት ነገሮች ሁሉ የተስተካከሉ ይሆናል። የቀደሙት አባቶቻችን ልጆቻቸውን ሳይቀሩ በኩር የሆነውን ለእግዚአብሔር መስጠት ያውቁበታል። በኩር የሆነውን ለእግዚአብሔር ማድረግ ያውቁበታል። ግን ከዛ በኋላ የሚመጣው ቤተሰባቸውም እንደዛው የተባረከ ይሆናል። ለምን? በኩር የሆነውን ሰጥተዋል። በቤተሰብ ውስጥ የመጀመሪያ ልጅ መልካም ነገር ለሚገኝ ከሆነ ቀጣዩ ጥሩ መሆኑ ነገር ሰፊ ነው። እድሉ በጣም ሰፊ ነው። ከቤተሰብ ቀጥሎ የሚቆጣጠረው በመልካም እንዲሄድ የሚመክረው መልካም ወንድም ይኖረዋል። ስለዚህ በኩር የሆኑትን የመጀመሪያ የሆኑትን መባረክ መቀደስ ያስፈልጋል። በምን? በእግዚአብሔር ቃል፣ በእግዚአብሔር ሐሳብ። ስለዚህ የሀብትህን የንብረትህን ነገሮች ሁሉ በኩራቶቹን የመጀመሪያዎቹን ለማን ስጥ? ለእግዚአብሔር ስጥ። ደግሞ በአስራቱም እንደዚሁ ለእግዚአብሔር ሀብትህን ማስተዋወቅ ትችላለህ። 10 ብር ስታገኝ አንድ ብሩ ለኔ ስጠኝ፣ 10 ነገር ስታገኝ አንዱን ለኔ ስጠኝ ይላል እግዚአብሔር። አስራት ማውጣት በምትሰራቸው በደቂቃዎች በምታገኘው በሙሉ ቀን ወይ ደግሞ በሳምንት ወይ ደግሞ በዓመት የምታገኘው የሆነ ሀብት ሊኖር ወይ የሆነ ገንዘብ ሊኖር ይችላል፣ ወይ የሆነ ነገር ሊኖር ይችላል። ለእግዚአብሔር ግን ከ10ሩ አንዱን ስጥ። 10 ብታገኝ አንዱን ለእግዚአብሔር አቅርብ። ይሄ ግን ቤተክርስቲያን ሄዶም ለአገልግሎት መልሶ የሚውል መስዋዕቱን ማቅረቢያ የሚሆን መስዋዕት የሚሆን ነገር። ስለዚህ መልሶ አገልግሎት የሚሆን አንተን በጸሎት የሚታሰብበት ስለ አንተ ራሱ እግዚአብሔር የሚጠራበት ነው፣ መልሶ ለአንተ የሚቀርብ። ስለዚህ በዚህ ህይወት ውስጥ እንድትኖር በእግዚአብሔር ሐሳብ ውስጥ እንድትኖር ለእግዚአብሔር መልሶ መስጠትን ልታውቅበት ይገባል። እነ ያዕቆብ አንተ እንደሰጠኸኝ እያሉ የሰጡትን አንተ ከሰጠኸኝ ላይ እያሉ ደግሞ መልሶ ያቀረቡትን አይነት መስጠት ያስፈልጋል። ያን የምታደርግ ከሆነ ሀብትህን፣ ንብረትህን፣ ገንዘብህን የመለስክ፣ የባረክ፣ የቀደስክ፣ በብዙ ትርፍ ያተረፍክ፣ በሀብት ውስጥ በንብረት ውስጥ ትርፍ እንዳተረፍክ ሊሰማህ የሚገባው ገንዘብን ብቻ ስላተረፍክ አይደለም። በእግዚአብሔር መባረኩንም ስታስብ ሊሆን ይገባል። ከተባረከ ትርፍ አለው። የሚቀር ነገር ቢኖር እንኳን የሚቀረው በእግዚአብሔር ነውና ሁሉም ትርፍ ነው። ስለዚህ ይህንን በጣም ከፍ አድርገህ ልታስብ ይገባል። ጥቂት ነገርን የምትመኛቱ እግዚአብሔር ሳይኖርበት ያገኘው ጥቂት ነገር ጥቂት ነው። ለዚህ ነው በሁለተኛ ቆሮንቶስ ምዕራፍ 9 ከቁጥር 6 ላይ በጥቂት የሚዘራ በጥቂት ያጭዳል፣ በበረከት የሚዘራ በበረከት ያጭዳል ይላል። ከዛም ቀጥሎ ደግሞ ለእግዚአብሔር የሚኖር መስጠት በሐዘን በክፋት በመጨነቅ ሊሆን አይገባም፣ በደስታ ሊሆን ይገባል። እግዚአብሔር በደስታ የሚሰጠውን ይወዳልና እያንዳንዱ በልቡ እንዳሰበ ይስጥ፣ በሐዘን ወይም በግድ አይደለም ይላል። እያዘንክ ወይም በግዴታ የምትሰጠው ነገር የለም። እንደሚሆን በደስታ ሆነ ልትሰጥ ይገባል። በጥቂት እየዘራህ በብዙ የምታጭድ መሆን የምትፈልግ ከሆነ በበረከት ዝራ። በጥቂት ግን ዘርተህ በጥቂት የምትፈልግ ከሆነ ያለ በረከት ዝራ። ጥቂቱ ደግሞ የሌለበትን ያህል እስከሚሆን ድረስ የሚጠፋበት ጊዜ ቅርብ ነው። ምክንያቱም በጸና አለት ላይ ያልተመሰረተ መዝራት ስለሆነ። ስለዚህ በእውነት እነዚህን ነገሮች ያስብን፣ እነዚህን ነገሮች የተረዳን ልንሆን ይገባል። በዚህ ውስጥ የምንኖር ከሆነ እግዚአብሔር በሕይወታችን እንዲገኝ እያደረግን ነው። እግዚአብሔር በሕይወታችን እንዲኖር እያደረግን ነው። በዚህ ብቻ አይደለም፣ መባ በመስጠት፣ አምሃ በመስጠት፣ ስጦታ በመስጠት ሊሆን ይችላል። ቤተ ክርስቲያን ጋር በማቅረብ ሊሆን ይችላል። ለዚህ ነው ቅድስት ቤተ ክርስቲያን ጸሎትም ሲጀምር ጸሎተ ቅዳሴም ጅማሮ ላይ ተወከፍ መባኦሙ ትላለች። መባቸውን ተቀበላቸው፣ የወንድሞችን የእህቶችን ደግሞ መባ ተቀበል ትላለች ቤተ ክርስቲያን። ለእነሱ ብቻ አይደለም፣ ማምጣት ላልቻሉትም፣ ለማምጣት አስቦ ደግሞ የሚያመጡበት ለሌላቸው የሚያመጡትም ለሌላቸው ሁሉ ተቀበል። ትልቁን ሐሳባቸውን ተቀብሎ በኋላ ያመጡትንም የሚቀበል የሚያቆይ ስለሆነ ማለት ነው። ስለዚህ መባ በመስጠትም መልካም የሆኑ ስጦታዎችን በማድረግ ሊሆን ይችላል። ወደ እግዚአብሔር ልንቀርብ፣ ወደ እግዚአብሔር ልንደርስ እንችላለን። ስለዚህ ክርስቲያኖች ከዚህ ነገር ፈቀቅ ልንል አይገባም፣ ልንጠፋ አይገባም። የበረታን ክርስቲያኖች ልንሆን ይገባል። ያለንን ለእግዚአብሔር በማስተዋወቅ፣ ያለንን ለእግዚአብሔር በማቅረብ የጠነከርን ሊሆን ይገባል። ከዚህ ጥንካሬ ውስጥ የምንቆይ ከሆነ የሚያሸንፈን ነገር ስለማይኖር ማለት ነው። ለእግዚአብሔር የሚሰጥ በደስታ ይስጥ፣ በሐዘን በመጨነቅ በመሰሰት ሊሆን አይገባም። ይሄ የቤተ ክርስቲያን ትልቁ ድምጿ ነው። የቤተ ክርስቲያን ትልቁ ጥበቧ ነው። ምኑ መስጠትን የተናገረች ነው። በቤተ መቅደስ ውስጥ የምንመለከታቸው ካህናት በራሳቸው የአስራት አስራትን ያውቃሉ፣ ያወጣሉ፣ እሱን ያውቃሉ። ሁሉም ከዚህ የሆነ ነው። ሀብቱን ሁሉም ማስመርመር መስጠት አለበት። እግዚአብሔር የሰጠውን ማወቅ ስለሚፈልግ፣ እግዚአብሔር የሰጠውን እግዚአብሔር ባሰበው በመልካሙ እንድናሳልፈው ስለሚፈልግ እንድናሳየው እግዚአብሔር ይጠይቀናል። ይህን ማድረግ የሚችል ጥበበኛ የሆነ በጥበብ መንገድ ላይ ይጓዛል። ጥበብን ያልፈለገ ደግሞ እየባከነ ይጠፋል። ይህንን ሁሉ የሚያደርግ ግን ቅድም ያልናቸውን ሶስቱን ነገሮች ራሱን ለእግዚአብሔር የሚሰጥ፣ ቤተሰቡን፣ ሚስቱን፣ ባሏን፣ ልጆቻቸውን ለቤት ለእግዚአብሔር የሚሰጡ፣ ሀብታቸውን ለእግዚአብሔር የሚሰጡ እነዚህ በእግዚአብሔር ቤት እውቅና ያላቸው ናቸው። በእግዚአብሔር ፊት ጥንካሬ ያላቸው ናቸው። በደስታ በሀብት በጥበብ ይባረካሉ፣ ይቀደሳሉ። ይሄ የእግዚአብሔር ታላቅ ቃሉ ስለሆነ ደግሞ እንዲህ አድርጌ እኮ ደስታ የራቀ፣ ደግሞ እንዲህ አድርጌ እኮ ሐዘን የበዛ የሚሉ ብዙዎች ሊኖሩ ይችላሉ። አንድ ነገር ልናውቅ ይገባል። ከእግዚአብሔር የምንቀበላቸው ነገሮች ሁሉ ከነዚህ ሶስት ነገሮች የሚወጡ አይደሉም። ከእግዚአብሔር የምንቀበላቸው ነገሮች ሁሉ በእነዚህ ሶስት ነገሮች ውስጥ ያልፋሉ። አንደኛው ነገሩን ወዲያው ቶሎ አከናውኖልን ሊሆን ይችላል። ነገሩ መሆን ስላለበት ቶሎ አድርጎልን። ሁለተኛው ደግሞ ነገሩ ጊዜውን መጠበቅ ካለበት ጊዜውን እንዲጠብቅ በማድረግ ሊሆን ይችላል። ጊዜውን በሚጠብቅበት ሰዓት ይበልጥ ለእኛ ጥቅም ስለሚኖረው ጊዜውን ሊያስጠብቅ ይችላል። ሶስተኛው ነገር ግን ጭራሽ በማስቀረት ሊሆን ይችላል። መቅረቱ ራሱ ለእኛ መስጠት ነው። መቅረቱ ራሱ እኛን የሚጠብቅ ስለሆነ መልካም የሆነ ስጦታ ነው። ስለዚህ በእነዚህ ሶስት ነገሮች ውስጥ ሊሆን ይችላል። ወዲያው ወይም ጊዜውን ጠብቆ ወይም ደግሞ ጭራሽ ቀርቶ። በእነዚህ ነገሮች ውስጥ ደስታው፣ ሰላም፣ ሀብቱ ሁሉም ይሰጡናል። ሁሉም ደግሞ ይደረጉልናል። መቼ እነዚህን ሐሳቦች የምናስብ ከሆነ፣ መቼ እነዚህን ነገሮች የምናውቅ ከሆነ፣ መልካም የሆኑ ነገሮችን የምንረዳ ከሆነ። ስለዚህ ክርስቲያኖች በእውነት ይህንን በማድረግ ልናስብ ይገባል። ይህን እያደረግን በጸሎት መበርታት፣ በምጽዋት መበርታት፣ በመልካም ነገር ውስጥ መሄድ ያስፈልጋል። እግዚአብሔርን ያወቀ ራሱን ለእግዚአብሔር የሰጠ እግዚአብሔር ባለበት ሐሳብ ውስጥ እንዲኖር መልካም ሕይወት ይኖረዋል። እግዚአብሔር ሰጥቷችሁ እግዚአብሔር ባርኳችሁ ለሌላ ነገር ሄዳችሁ አትስጡት። ለእግዚአብሔር ብቻ ስጡት። እናንተ እግዚአብሔር ቤተ መቅደስ ናችሁ። እናንተ እግዚአብሔር ቤተ ክርስቲያን ናችሁ። በእናንተ ውስጥ እግዚአብሔር ማረፍ ይወዳል። በእናንተ ውስጥ ኃይሉን ጥበቡን ማሳየት ይወዳል። ስለዚህ ይህንን ለእግዚአብሔር አትከልክሉት። በእውነት ይህንን የሚያስብ ክርስቲያን ያወቀ የተረዳ ነውና ከዚህ ልንበረታ ይገባል። ይህንን ልናውቅ ይገባል። ከጻድቃኑ ከቅዱሳኑ ከንጹሐኑ ብርታትን የምንፈልግበት በመልካም ደግሞ የሆነውን ምልጃቸውን የምንረዳበት አቅም እንዲኖረን እግዚአብሔርን ማሰብ መቻል እንድንኖር ልናስብ ይገባል።
ከንጽሕተ ንጹሐን ከቅድስተ ቅዱሳን ከእመቤታችን ከቅድስት ድንግል ማርያም የበረታ ሀሳብ እንዲኖረን ልናስብ ይገባል። በምልጃዋ እንድትረዳን በፍቅር ደግሞ እንድትባርከን መልካሟን እናታችንን ልንጠይቅ ይገባል። አምላከ ቅዱሳን ሁሉን ደግሞ ሞልቶ እንዲያደርግልን የእርሱ መልካም ፈቃድ ይሆንልን። ይህንን ሀሳብ ብዙዎች ጋር እንዲደርስ share፣ like እያደረግን እንድናደርስ እንዲሁ ቤተሰብ ደግሞ ለመሆን subscribe በማድረግ በዚሁ በመቆየት መልካም የሆኑ ሀሳቦችን እንድንሰማ ወጣትነታችንን በቅድስና በእግዚአብሔር ቃል እንድንባርክ ሀሳባችንን ክርስትናችንን እንድናስተካክል የእርሱ መልካም ፈቃድ ይሆንልን። በሚቀጥለው ደግሞ በሌሎች ርዕሶች ላይ እናንተም በምታነሱት ጥያቄዎች ላይ ተመልሰን የምንገናኝ ይሆናል። መልካም ቀን፣ መልካም ጊዜ ለሁላችሁን።